መርሐባ።
ሰላም። ጥያቄ ነበረኝ።
እሺ አሚና ጠይቂ።
አንድ እናት አለችኝ ማለት ነው። እናቴ ክፍለ ሀገር ውስጥ ነው ያለችው። ረመዳን ውስጥ ደካማ ናት። ረመዳን ውስጥ ደግሞ ርቀት መንገድ ገበያው ክፍለ ሀገር ውስጥ መኪና የለም። ርቀት መንገድ ትሄዳለች።
ምን ትላለች?
ረመዳን ነው።
የት ትሄዳለች?
ርቀት መንገድ ያኔ ለ6 ሰዓትና ለ7 ሰዓት ያህል መንገድ በእግሯ ትሄዳለች ወደ ገበያ።
እሺ እሺ።
እና ረመዳን ነው። ደከማትና ከገበያው ስትመለስ በአጋጣሚ አፈጠረች። መንገድ ላይ ቁጭ ብላ አላህ አይቆጣም እንደዚህ ደክሞኝማ እንዴት ላድርግ ብላ አራት ክፍለ ሀገር ውስጥ ስለሆነ ያው ዲንም የተስፋፋ ስላልሆነ ሀገር ቤት ውስጥ ጾሙን ደግሞ አፈጠረች።
እሺ
እኔ በዛ ሰዓት ልጅ ነኝ እና ይሄንን ዲን ቀዳ ማውጣቷን አለማውጣቷን ደግሞ ማውቀው ነገር የለም።
እሺ።
እናቴ ደግሞ ደካማ ናት እና ይሄን አዋለች በህይወት አልሐምዱሊላህ።
አለች አሁን? እሺ እሺ እሺ
የትኛውን አለ ደግሞ ይሄን ቀዳውን እኔ ባወጣላት ችግር አለው ወላ እሷ ደካማ ናትና ቀዳ ይኑር አይኑር የሚያውቁት ነገር ላይኖር ይችላል ክፍለ ሀገር ውስጥ። እኔ ያለሁት ደግሞ ርቄ ነው እና ይሄን ቀዳ ደግሞ እኔ ባወጣላት ችግር አለው?
Okay እሺ ኢንሻአላህ ጥያቄሽ ደርሷል። ሄሎ
Hello አለሁኝ እኔ መስመር ላይ እየቆጠረብኝ ነው።
ቀጥይሽ።
ምን ላድርግ?
ቀጥይ ቀጥይ፣ አየር ላይ ነሽ።
እሺ
ሰላም አለይኩም።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ወአለይኩም ሰላም። የምጠይቀው ጥያቄ ምንድነው? ይሄ አውሃል የሚባል ሰዎች ወደው ሳይሆን አሁን ብዙ ጊዜ በጎረቤትም በምንም እንዲህ የማያቸው አጋጣሚዎች አሉ። አውሊያ እየተባለ በላያቸው ላይ በጣም የሚያስቸግራቸው ሰዎች እነሱ ወደው አይደለም፣ ግን በቃ ራሳቸው ተቀይረው ይለፈልፋሉ። እንደሌላ ሰው ሆነው ምን ሆነው በቃ ይሄ ነገር እንደ በሽታ ነው ወይስ ምንድን ነው? እንዴትስ ማስወገድ ይቻላል ይሄንን ችግር? አሁን ለምሳሌ እኛ ጓደኛችን አለ፣ የወንድማችን ጓደኛ በጣም ጥሩ ሙስሊም ነው። እንደው በጣም በቃ በዚህ ላይ ታማኝና ሀቀኛ ልጅ ነው። እኛ ቤተሰባችን ውስጥ በዚች 2 ዓመት ውስጥ ብዙ የተለያዩ ችግሮች ተከስተውብን እናታችንን፣ እህታችንን፣ ወንድማችንን ባጣንበት ወቅት ልክ እንደ መከታ እንደ ወንድም ሆኖ ከጎናችን እስካሁን ቤታችንን በመንከባከብ እኛም በመንከባከብ እናታችን ስታመም ተንከባክቦ አስታሞ ልክ እንደ ልጅ ሆኖ እናታችንን ሁሉ ሸኝቶልናል። አሁን በቤት ውስጥ የወንድማችን ወንድም ጓደኛ ነበረ። ልክ በቃ እንደ ራሳችን ወንድም ሆኖ ቤታችንን እየጠበቀ እያስተዳደረ አለ ይሄ ልጅ እና በጣም ያሳዝነኛል።
እሺ
በቃ በታመመ ጊዜ ይሄ ነገር በተነሳበት ጊዜ በቃ ጥሎና አቅም ድምፁ ይቀይራል፣ አይኑ ይፈጣል፣ ይታመማል። በጣም በቃ እኔ እንደ በሽታ አድርጌ ቆጥረዋለሁ።
እና ምንድነው ነው ጥያቄ?
ግን እሱ ደግሞ አሁን በላዩ ላይ ምንድን ነው ይሄ ነገር አውሊያ የሚባለው ነገርስ ምንድን ነው? ሰውየው እንዴት አድርጎ ይሄ ከዚህ ነገር ሊላቀቅ ይችላል? በግድ ሳይወድ ይቅማል፣ ሳይወድ ቡና ያፈላል።
ኢንሻአላህ መልስ እንሰጥሻለን።
እንዴት ነው? በቃ በጣም በዚህ ጉዳይ ሁልጊዜ ይጨነቃለሁ ለሱ እና ምን ትመክሩናላችሁ?
ኢንሻአላህ መልስ እንሰጥሻለን። መልስ እንሰጥሻለን ኢንሻአላህ።
ጀዛከላ ኸይር መሐመድ።
ጀዛኪላሁ ኸይራን ወባረከ ፊክ። እሺ እንግዲህ በርከት ያሉ ጥያቄዎች እዚህ ፊቴ ደርሰዋልና እነዚህን ጥያቄዎች ለመመለስ ልሞክር። ሒስነል ሙስሊም ላይ ያሉ ዱዓዎችን ስንቀራ አላሁመ ኢኒ ዐብዱከ ወብኑ ዐብዲከ የሚል አለ። ይህንን እንደዚሁ ብለን ነው ወይ መቅራት ያለብን ሴቶች ብላለች። ዐብድ ማለት ለወንድ የሚያገለግል ቃል ነው። ሴቶች ማለት ያለባቸው አላሁመ ኢኒ አመቱከ ወብነቱ ዐብዲከ ማለት ትችላለሽ ማለት ነው። ለሴቶች የሚያገለግልን ቃል መጠቀም ችግር የለውም እዚሁ ዱዓ ላይ ማለት ነው። መን ቃለሁ ፈማተ ሚን የውሚሂ ደኸለ አልጀና የሚለው እዚህ ዱዓ ላይ እንዴት ነው ብላለች። አዎ ይህንን ነብዩ ሰለላሁ ዐለይሂ ወሰለም ብለውታል። ማታ ይህንን ዱዓ አድርጎ ሌሊቱን ሞቶ ካደረ ጀነት ይገባል ብለዋል። ጠዋት ዱዓ አድርጎ ቀኑን ከሞተ ጀነት ይገባል ብለዋል። የተናገሩትን ነብያችን ሰለላሁ ዐለይሂ ወሰለም እናምንበታለን፣ እንቀበላለን ማለት ነው። ኢንሻአላህ ይህንን ዱዓውን ማዘውተር ከቻልሽ አላህ Subhanahu Wa Ta'ala ይህን ሐጃ እንደሚያሳካልሽ ተስፋ እናደርጋለን። አላህ የጀነት ይበልሽ። ሌላው ሑረል ዐይን አለ ነው ብለሽ ለጠየቅሽው ጥያቄ የተነገረ ነገር የለም። ዋናው ነገር ግን ጀነት ውስጥ ገብተሽ ቅር የሚልሽ ነገር እንደሌለ፣ ጀነት ከገቡ ሁሉም ደስታ እንደሆነ ልታውቂ ይገባል። ጀነት እንዴት ልግባ ብለሽ መጨነቅ እንጂ ጀነት ከገባሽ በኋላ የሚጎልሽ ነገር እንደሌለ ነው። ፊሃ ማ ተሽተሂህ الانفس ወተለዙ الአዕዩን ያሉት ያለው አላህ በቁርአኑ። አይኖች የሚረኩበትና ነፍሶች የሚደሰቱበት የሚመኙት ነገር ሁሉ በጀነት አለ ብሏል። ሌላው አንድ ወንድሜ መደወል ጀምሮ ተቋርጦበታል። ይሄ ነው። ስለዚህ በሱ ላይ የምሰጠው አስተያየት የለኝም። ሌላው ወንድሜ በርካታ ነጥቦችን ያዘለ ሀተታ ያለው ጥያቄ ጠይቋል። አስተማሪዎች ስለሆኑ ተወት አድርጌ አዳምጨዋለሁ። ጫት እቅም ነበር፣ በጫት ጉዳይ ባለቤቴ ጋር ተጋጭተን ነበር ብሏል። ጫት መቃምህ ጎጂ ነው። እሷ በዚህ ጉዳይ አንተም መቃወሟ ደግሞ ትክክል ነበረች። ለወደፊትም ወደዚህ እንዳትመለስ እመክርሃለሁ እኔም በዚህ አጋጣሚ፣ ምክንያቱም ጫት ጎጂ መሆኑ ያለምንም ጥርጥር የተረጋገጠ ነገር ነው። በቀላሉ በገንዘብ ላይ ጉዳት ያደርሳል። ሰውነትን አይገነባም፣ እንደውም ያፈርሳል። ቤተሰብን ያጣላል፣ ጊዜን ይገላል። ማንም ሰው ሊረዳው በሚችለው ማለት ነው። የሕክምና የምናምኑ ዝርዝር የባለሙያዎች ትንተና ዘንድ ከመሄዳችን በፊት ማንም ሰው ሊረዳው የሚችለው ጫት አዘውታሪዎች በቀን በርካታ ገንዘቦችን ያለምንም ፋይዳ አባክነው ይውላሉ። ሲጋራ አጫሾች በብራቸው ያን ወረቀት ገዝተው ያንን ሲጋራ ገዝተው በሳት የሚያቃጥሉ ከሆነ ብሩን ራሱ ክብሪት ጭረው እንዳቃጠሉ ሊቆጥሩት ይገባቸዋል። ይሄ ትልቅ ጉዳት የሚያደርስ ስለሆነ ያለችህ ትክክል ነገር ነበረ። ላንተም ለኔም ለመላ ወገኖቻችን ሁሉ ከዚህ ጫት ከዚህ ጎጂ እጽ መራቅ ተገቢ እንደሆነ እመክራለሁ ማለት ነው። ኪታብ ከፋች ብለህ ገልጸኸዋል አንተ። የሰውን እጣ ፋንታ የሚናገር ኪታብ አላህ አላወረደም። አላህ ያወረደው ኪታብ ይሄን የሰራ ይሄን ያገኛል፣ ይሄን የሰራ ይሄ ይጠብቀዋል ብሎ ነው የሚናገረው። መስራት ያለብንን መልካም ነገር ያስተምራል ቁርአን። መጠንቀቅ የሚገባንን መጥፎ ነገር ያስጠነቅቃል። ከምንጠነቀቃቸው ነገሮች መካከል እንደዚህ አይነት ኪታቦችና ኪታብ ገላጾችን መራቅ ነው። ጠንቋዮች ናቸው እነዚህ። ወረቀት ገልጸው ስሞችን በሆነ ዋህሚ በሆነ በራሳቸው ሂሳብ አስበው የእናትህ ስም ማን ነው ያንተ ስም ማን ነው ብሎ ያንተን እጣ ፋንታና ያንተን የወደፊት እድል አውቃለሁ ብሎ የሚናገሩ ሰዎች እነዚህ ጠንቋዮች ናቸው። ጠንቋዮች ዘንድ መሄድ ደግሞ ኩፍር እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። መን አታ ዐራፈን ፈሰደቀሁ ቢማ ቃለ ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም አው ከማ ቃለ አነብዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ዘንድ ሂዶ ጠንቋዩ የሚናገረው ነገር እውነት ነው ብሎ ያመነ ሰው በሙሐመድ ላይ የወረደውን ነገር ክዷል ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። እና ይሄ ክህደት ነው። ምናልባት አንተ በዛን ሰዓት ይሄ ነገር ምን ያህል ክብደት እንዳለው አላወቅክ ከሆነ እንጂ ኩፍር ውስጥ ነው የገባኸው። በደንብ ተውባ ማድረግ ይጠበቅብሃል ማለት ነው። ኩፍር ስለሆነም ለዚያ ብሎ የያዘችሽ እንዲህ አይነት ውቃቢ ያለች ማርያም የምትባል ከነስሟ ጭምር ማለት ነው። ምናልባትም ከሙስሊም ውጭ የሆነና የሌላ እምነት ተከታይ ሊሆን ይችላል። ወደዛ ሰዎችን ለማሳሰብ የሚጠቀመው ማን እንደሚወልድ ማን እንደማይወልድ ሊያውቅ ቀርቶ የተጸነሰን እንኳን ጾታው ምን እንደሆነ ማወቅ የሚችል ከአላህ በስተቀር እንደሌለ ነው አላህ በቁርአኑ የተናገረው። ወየዕለሙ ማ ፊል አርሓም ነው የሚለው፣ በማህፀናት ውስጥ ያለን የሚያውቀው አንድ አላህ Subhanahu Wa Ta'ala ብቻ እንደሆነ ነው በግልጽ ያስቀመጠው። ስለዚህ ይሄ አባባል ጠንቋዮች የተለመደ የሚሉት አባባል ነው። ግን ይሄ ሰው የተናገረው አንድ እውነት አለ። ጫት ከቃመ ስሜቱ ይቀንሳል ብለዋል። አዎ፣ ጫት አዘውታሪዎች ሁሉ የሚያውቁትና የሚመሰክሩበት ነገር ነው። ምናልባትም ባልና ሚስት መካከል ክፍተት ከሚፈጥሩ ነገሮች መካከል ጫትን ማዘውተር ነው። ምክንያቱም ጫትን ካዘወተረ ሰውየው ስሜቱ እየደከመ ስለሚሄድ በመካከላቸው ያለውን ግንኙነት እያሻከረው ሊሄድ ይችላል ማለት ነው። ያንተ ጥያቄ መልሱ አላለቀም፣ ግን ካፍታ እረፍትና ቆይታ በኋላ ስለሆነ የምንጨርሰው ውድ ታዳሚዎች ከኛው ጋር እንድትቆዩ እንጠይቃለን።
وتلقى المثوبة والمغفرة.
ሰይር ላይ ከዶዋ እንዲህ አበባ ፈክቼ ኑሮን አፍሶብኛል። 007 የምትባል የገላ ሳሙና አለኝ። ባቺ ጅስሜን ለቅለቅ እላለሁ።
ደግሞ ጃራ በምትባለው ሳሙና ጨርቄን አለቀልቃለሁ። እንዴት ያለ ሸጋ ሳሙና መሰለችሽ! አበካው ጉድ ያለው ሳሙና ነው እኮ ከእናንተ ዘንድ አልደረሰም።
በሁሉም አቅጣጫ አድርሰናል። በፍጥነት አጠናቀው ለጠየቁን ደግሞ እንካችሁ ብለናል። ጃራ የልብስ 007 የገላ ሳሙና ብርካታቸው በፍራፍሬዎች ቃና የተቀመመ መዓዛቸውና ሳያልቁ የማይጠፋ አረፋቸው ጃራና 007ን ተመራጭ ያደርጓቸዋል። የጥራት ሰርተፊኬት የተቸረው ከፓልም ዘይት የተሰራ ጃራ፣ ከባዕድ ኬሚካል የጠራ የንጽህና ናሙና 007 ነፍስ የሆነ የገላ ሳሙና። አስመጪና አከፋፋይ ኤፈሩታ ትሬዲንግ።
አበካው ጉድ ያለው ሳሙና ነው እኮ።
ከእንግዲህ እርሳስ ተሰበረብኝ ብሎ ማዘን ቀረ ይሎታል። ራይት እርሳስ። በራይት እርሳስ ሲጽፉ ቢውሉ ይሰበራል ብለው እንዳይሰጉ። ራይት እርሳስን በመርካቶና በሁሉም የጽህፈት መሳሪያ መደብሮች ያገኙታል። በራይት እርሳስ ስጦታ አንዱ ሲጽፍ የአንዱ መቀመጥ ችግር ተፈታ። አሁን ተማሪዎች ችግሩ ገብቶናል ይላሉ። ትክክለኛው እርሳስ ተብለው ቢጠየቁ ይላሉ። ራይት እርሳስ፣ አስተማማኝ የመጻፊያ እርሳስ።
ምን ልርዳ?
የስራ ማስታወቂያ ተለጥፏል ተብዬ ነበር የመጣሁት።
ተሳስተሃል። ና ና እስቲ ወንድሜ ና። ለወደፊቱ የስራ ማስታወቂያ ስትፈልግ
አጭር የሞባይል መልእክት በ8887 በመላክ ማግኘት የፈለጉትን ወቅታዊ መረጃ ያለ ውጣ ውረድ አሁኑኑ በ8887 አጭር የሞባይል መልእክት የሻምፒዮንስ ሊግና የኢትዮ ሊግ የጨዋታ ውጤቶችን ያለ ድካም ያገኛሉ። ምን ይሄ ብቻ! የዓለም አቀፍና የሀገር ውስጥ የበረራና የማረፊያ ወቅቶችን ለማወቅ ሲፈልጉ በ8887 አጭር የሞባይል መልእክት ቢጠቀሙ መረጃው በፍጥነት ይደርሶታል። ሌላም አለ። ለአፍሪካ ቲቪ ጥያቄዎች መልስና አስተያየት እንደዚሁም በአዝናኝ ቀልዶች ፈታ ለማለት ካሰቡ 8887 አጭር የሞባይል መልእክትን ይጠቀሙ። ለወቅታዊ መረጃ ፍላጎቶ መርካት 8887 አጭር የሞባይል መልእክት መረጃን ከደጆ እናደርሳለን።
وتلقى المثوبة والمغفرة.
بسم الله والحمد لله والصلاة والسلام على سيدنا محمد وعلى آله وأصحابه ومن والاه። ወንድሜ በጠየቃቸው ጥያቄዎች ላይ መልስ እየሰጠሁ ነበረ ያረፍኩት። ጫት መቃም ሻህወት ይቀንሳል ብላኛለች ባለቤቴ፣ በዚህ ጉዳይ ነበር የምንጣላው ብሏል። ይሄ ምናልባት ወንድሜ ጠያቂው ራሱ ለዚህ ምስክር ይሆናል ብዬ እገምታለሁኝ። ጉዳት እንደሚያደርስና ሻህዋም እንደሚቀንስ ነው ብዙ አዘውትረው የሚቅሙ ሰዎች የሚናገሩት። ተበሰጫጭቼ ፈታሁሽ ብያት ነበረ። አንድ ጊዜ ነው ፈታሁሽ ያልኳት፣ ሽማግሌዎች ሲመጡ ግን አልፈታሁም ብዬ ካድኩኝ ብሏል። ከዚያ በኋላ ደግሞ ረጃዕቱ ብያለሁኝ ይላል። አንዴ በመፍታትህ አንድ ፍቺ ወድቋል። አንድ ፍቺ ከወደቀ በኋላ ረጃዕቱ ብለህ አብረህ መኖር ደግሞ መብትህ ነውና የተፈቀደ ነገር ነው። አብራችሁ መኖር ትችላላችሁ። ለሽማግሌዎች ግን አላደረኩም ብለህ መዋሸትህ ያው አንድ ውሸት ተመዝግቦብሃል። የሆነን ነገር ሆኗል ነው ማለት ያለበት ሙእሚን፣ ያልሆነን ነገር ደግሞ አልሆነም ነው ማለት ያለበት። አላህ በቁርአኑ ያ አዩሃ الذين آمنوا اتقوا الله ወኩኑ መዐ الصادقين ነው የሚለው። ከእውነተኞች ጋር ሁኑ አላህን ፍሩ ብሎ አላህ ተናግሯል። ስለዚህ ፍቺው አንድ ፍቺ ወድቋል። ወዳው ረጃዕቱ ስላልክ ግን የመታረቅ እድል አለ። ፍቺ ላይ ግልጽ ሊሆን የሚገባ ነገር አለ። ይሄን ስልክ ተቀብዬ እመለስበታለሁ። አሎ ሰላም አለይኩም። ተቋርጧል ስልኩ። ምንድነው አላህ በቁርአኑ ያለው? ሶስት እርከን ነው መራመድ ያለብን ፍቺ ላይ። በአንድ ቀን ጥርግርግ አድርጎ ፍቺ መፍታት ወንጀል ነው፣ ክልክል ነው። ከፈታ ግን ብዙዎቹ ዑለማዎች አልቋል ነው የሚሉት። ሶስቱንም ፈትቼሻለሁ ካለ ሶስቱም አልቋል ነው። ሶስቱም በአንድ ጊዜ መፍታት ግን የተከለከለ ነገር ነው። አላህ በቁርአኑ ነግሮናል። ያ አዩሃ الذين آمنوا إذا طلقتم النساء فطلقوهن لعدتهن ነው የሚለው። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐብ።
ሰላም ነው ሸህ መሐመድ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
እሺ ጠይቅ። አቡ አህመድ።
ጥያቄ ወደ ቂብላ አቅጣጫ መተኛት እንዴት ነው? እኔ እግር አዙሮ ማለት ነው። ወደ ቂብላ።
እሺ ወደ ቂብላ። እሺ
ሁለተኛው ጥያቄ ደግሞ የእህቴ ልጅ ውዱ ትፈታኛለህ እንትን ውዱ ትፈታኛለህ ወይስ አጅነቢ ትሆንብኛለህ ለማለት ነው።
እሺ ጥሩ።
ሶስተኛ ጥያቄ አለኝ። ወርቃማ ሰዓት በሸሪዓችን እንዴት ይታያል? ለወንድ ልጅ ማለት ነው። ወርቅ ቅብ ሰዓት
ወርቅ አለው?
ያን ወርቅ አይደለም ቅብ፣ ይሄ ወርቅ እንትን ሲቲዚ ነገሮች ምናምን።
ወርቁን ነው የተቀባው ወይስ ሌላ ነገር ወርቅ የሚመስል ነገር ነው?
አዎ ወርቅ የሚመስል ነገር የተቀባ ማለት ነው።
እሺ።
ሰላም
አለይኩም ሰላም ወራህመቱላህ። ሰላም አለይኩም። ተቋርጧል። እንግዲህ ባለው ጥያቄ ላይ መልስ ለመስጠት እሞክራለሁ ማለት ነው። ወርቃማ ሰዓት። እሺ ከደረሱኝ ጥያቄዎች መካከል እናቴ ደክሟት ጾም ስታፈጥር አይቻታለሁኝ። ቀዷ ማውጣቷን አለማውጣቷን አላውቅም። እኔ ብጾምላት እችላለሁ ወይ ብላ ጠይቃለች። እናትሽ በህይወት እስካለች ድረስ ብትጾሚላት አይፈቀድም። መጾም ከቻለች ትጾማለች። መጾም የማትችል ከሆነ ታበላለች፣ ከፋራ አለው። ያ ነው። መጾም እየቻለች ያሳለፈችው ረጅም ዘመን ደግሞ ይኖራል። በማንኛውም መልኩ በህይወት እያለች አንቺ እሷን መተካት አትችልም። እንደገና ደግሞ ቀዷ አውጥታለች አላወጣችም ብለሽ ማወቅ የሚያዳግት ነገር አይደለም። ደውለሽ መጠየቅና እንድታወጣ መምከር ነው። የማትችል ከሆነች ደግሞ ያው ከፋራ ነው፣ ሌላ ምንም ሊመጣ አይችልም። ሌላው እህታችን ሰፋ አርጋ የተነተነችው ምንድነው? አህዋል አውሊያ የሚባል አለ። እነኚህ ሰዎች የሆነ ነገር ይሰፍርባቸዋል፣ ይለፈልፋሉ፣ ይናገራሉ፣ ወደውት ግን አይደለም። እንደዚህ አይነት ገጥሞኛልና በቅርብ ሰው ላይ ይሄ ነገር የሚወገደውስ በምንድን ነው ብላ ጠይቃለች። ወደውት አይደለም የሚባለው በአብዛኛው እኛ የምናውቃቸው ወደውት ነው። አህዋል ሰፍሮብናል፣ አውሊያ አለብን፣ ባለከራማ ነን ብለው ራሳቸውን ከፍ ከፍ የሚያደርጉትም በዚህ ነው። ምናልባት አንቺ የምታውቂውን ሰው ተጨባጭ አላውቅም። ብዙዎቹ ግን ይህንን ነገር እንደ ትልቅ ነገር አድርገውም የሚመለከቱት አለ። ይሄ ሰይጣን ነው። ሸይጣን ሰዎች ላይ ይሰፍራል። ከዚያ በኋላ ለሱ እንዲገብሩ፣ ለሱ እንዲያርዱለት፣ እንዲሰውለትና ለአላህ የሚገባውን አምልኮ በከፊል ወይ ሙሉ ለሙሉ ለሱ እንዲያደርጉለት ይፈልጋል ሸይጣን። አላህ ደግሞ ይሄን አስጠንቅቆናል። አለም አዕሀድ ኢለይኩም ያ በኒ አደም አላ ተዕቡዱ ሸይጣን ኢነሁ ለኩም ዐዱው ሙቢን። ሸይጣንን አታምልኩ ብዬ አደራ አላልኳችሁም ወይ? እሱ ግልጽ ጠላታችሁ አይደለም ወይ ብሎ አላህ በቁርአኑ ይናገራል። እንደዚህ አይነት ችግር ያጋጠመው ሰው ለዚያ ነገር ተገዥና አጎብዳጅ ከሆነ እየጨመረበት ነው የሚሄደው። ልታውቁ የሚገባው ይሄ ነው። አንዳንድ ሰዎች እንግዲህ ጠንቋይ ዘንድ ይሄዱና ቀይ ረድ ነጭ ረድ ብሎ ሲላቸው ያንን በቃ እንፈወሳለን ብለው ያርዳሉ። ለጊዜው ለቀቅ ያረጋቸውና ቆይቶ ደግሞ ይመጣል። ሸይጣን ነውና በየጊዜው ለቀቅ ባረገው ቁጥር ሰውየው ወደ ስራው እንዳይሄድ መለስ ቀለስ እያለ የሱ ገባሪ አድርጎ ዱንያውንም አኺራውንም ሊያጠፋውና ሊያሳንፈው ነው የሚሞክረው። እንደዚህ አይነት ነገር ሲያጋጥመን ምንድነው ማድረግ ያለብን? መጀመሪያ ፍጹም ማረድ የለብንም። ማረድ አንደኛ ሽርክ ነው፣ ሁለተኛ ደግሞ ፈውስም አይሆንም። ለሸይጣን አምልኮ ስለተደረገ መድኃኒት አይሆንም። ሶስተኛ ደግሞ ዚክሮችና ዱዓዎች አሉ። እነዚያን ነገሮች ማዘውተር ነው። ሰውየው ራሱ ቢያዘወትራቸውም ኢንሻአላህ መድኃኒት ይሆናሉ። እንደ አያቱል ኩርሲ፣ እንደ ፋቲሃ፣ እንደ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ፣ እነዚህን አዘውትሮ ጧት ማታ መቅራትና ሱናዎችን መከታተል፣ አዘውትሮ ውዱ ላይ መሆን፣ ከሰላተል ጀማዓ ላለመራቅ መሞከር ነው። ሸይጣን እንዲርቅህ ማድረግ ማለት ነው። ሸይጣን የሚጠላባቸው ቦታዎች ላይ መገኘት። ሰላቱን ላይ የምትሰግድ ከሆነ አይመቸውም፣ ሰንጥቆ መግባት ያቅተዋል። ዚክሮች ደግሞ ለሱ ያቃጥሉታል። ስለዚህ በሱና የመጡ ዚክሮች አሉ፣ የሚደረጉ ዱዓዎች አሉ። የሸይጣንን አካላዊ ጥቃት ለመከላከልም ሆነ ኢማናዊ ጥቃት ለመመከት እነዚህ ነገሮች በጣም አዋጭ ናቸው። አያተል ኩርሲ ቀርቶ ያደረ እንደሆነ ሰውየው ለም የዱረሁ ሸይኡን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሱረቱል በቀራ መጨረሻ አካባቢ ያሉ ሁለት አያዎችን የቀራ እንደሆነ ከፈታሁ በቂዎች ናቸው ለዚያ ቀን፣ በቃ ሌላ ምንም መከታ አያስፈልገውም ብለው ተናግረዋል። እነዚህ ነገሮች በዱዓና በዚክር ሊወገዱ የሚገቡ ናቸው። ካልሆነ ግን ሰውየውን ከኢስላም አውጥተው ወደ ሽርክ ወደ ኩፍር የሚያስገቡት ናቸው። አስለፈለፈኝ አናገረኝ ለሚለው እስቲ ያዘውትሮ ይሄን ያደርግና እንደሚለቀው በእርግጠኝነት መናገር እንችላለን። አላህ ነው የተናገረው፣ ነብዩ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ቁርአን መድኃኒት ነው። ወኑነዝሉ ሚነል ቁርአን ማ ሁወ ሽፋኡን ወረህማ ብሏል። ወሽፋኡን ሊማ ፊ ሱዱር ብሏል። ይፈወሳል ኢንሻአላሁ ተዓላ። ይሄ ነው ማለት ነው። ከጥንቆላና ከጂኒ ጋር የተያዙ ነገሮችን በዚክርና በዱዓ መከላከል እንደሚቻል ካወቅን ብዙ ችግሮችን መፍታት እንችላለን። ወደ ጠንቋዎች በመሄድና ለራሳችንም ቢሆን ኸያልን በመከተል ማረድ፣ መሰዋት፣ መሳል፣ ገመድ ማሰር፣ መጋረድ፣ ማጨስና የተለያዩ ነገሮችን በሰራን ቁጥር ከሸሪዓችን እየራቅን ወደ ኩፍር እየሄድን እንደምንገኝ ልናውቅ ይገባል። አላህ ከዚህ ይጠብቀን። ወንድማችንንም አላህ ይፈውሰው። አንቺም ይሄን ምክርን አድርሽልኝ ነው የምልሽ። ወደ ቂብላ ዞሮ መተኛት ይቻላል? የሚከለክል ነገር አላውቅም። እንደውም ወደ ቂብላ ዞሮ መተኛት ተፈላጊ ሊሆን ይችላል። በቀኝ ጎኑ ወደ ቂብላ ቢዞር ችግር የለውም። የሞተ ሰው እንደውም ጀናዛው ቀብር ውስጥ የሚተኛው ወደ ቂብላ ዞሮ ነው። የእህቴ የልጅ ልጅ አጅነብይ ትሆናለች ወይ ብሏል። አትሆንም ነው። የእህትህ ልጅ እንዳንተ ልጅ ነው የምትታየው። እህትህ የልጅ ልጅም እንደዚሁ ነው ማለት ነው። አሎ ሰላም አለይኩም።
ሄሎ፣
አሰላሙ አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበረ።
እሺ እሺ።
ለጌጥ ብዬ የገዛሁት ወርቅ ነበረኝ።
አሃ
አሁን ከአሁን በፊት ወስጄ ወርቅ ቤት ዘካ ለማውጣት ብዬ አንድ ጊዜ ዘካ ወጣሁበት ለወርቁ ማለት ነው። አሁን ባለ ወርቆች ቤት ማለት ነው የሚለበስ ከሆነ እኮ አያስፈልገውም ማለት ነው። ምን ያህል እውነት ነው?
ዘካ ያስፈልገው ማለሽ?
አዎ የምትለብሽ ከሆነ ብዙ መያዣ ካልሆነ ለጌጥ ከሆነ ማውጣት አያስፈልግም። ግን አወጣሁበት አንድ ጊዜ።
በጀሽ ምን ያህል ነው ወርቁ? ከ85 ግራም በላይ ይሆናል።
አዎ ግን አሁን ተመን አምኗል። በፊት ከ85 ግራም በላይ ነበር። አሁን ብቻ ከዛ ብዙ አይደለም።
ቀንሷል። እሺ ጥሩ ነው።
እና ሌላ ደግሞ ጥያቄ ነበረኝ።
እሺ
አንድ እህቴ ባንክ ትሰራ ነበረ። የምትሰራው ያው በጽዳት ነው እና ባንክ መስራት ሀራም ነው ብለው ጃሊያ ላይ ነግረው ነበር።
የምትሰራው ምን ነበር የምትሰራው?
ጽዳት ነው
Okay
እና ምን ያህል ይሄንን ነው የምታብራሩልኝ ብለው ነበረ።
እሺ
ደግሞ ሶስተኛ ጥያቄ ነበረ ማህሌት፣
ጠይቅ ጠይቅ፣ ችግር የለውም።
ሱሪ መልበስ ቤት ውስጥ እንዲሆን ምን ያህል እውነት ሱሪ መልበስ ከአሁን በፊት እንደዚህ ሰምተን በዚህ አፍሪካ ሲኒ ምንም ችግር የለውም ቤት ውስጥ ከሆነ ብለው ነበር እና እውነት መልበስ ይቻላል? ሱሪ ውስጥ ማለት እንደ ወንድ መመሳሰል ይቻላል ቤት እንዲሆን?
አጅነቢይ በቦታው አለ?
አዎ ልጆች እንጂ አሉ ይገባሉ ይወጣሉ። ወንድማማች ልጆች አንድ አንድ ቤት ውስጥ ነው የሚኖሩት።
Okay ጥሩ። ሰላም አለይኩም ወራህመቱላህ። ተቋርጧል። እሺ እንግዲህ ጥያቄዎች በርከት ያሉ ናቸው የደረሱኝ። እነዚህን ደግሞ እስኪ ለመመለስ ልሞክር። የእህቴ ልጅ አጅነብይ ትሆናለች ወይ ብሎ ጠይቋል። አጅነብይ አትሆንም ብያለሁ። የእሷ ልጅ የልጅ ልጅ እስከ መጨረሻው ድረስ በእህትህ በኩል የሚወርዱ ላንተ አጅነብይ አይሆኑም ማለት ነው። ሌላው ወርቃማ ሰዓት መልበስ ብሎ ጠይቋል። ወርቃማ ሰዓት መልኩ ወርቃማ ስለሆነ እና ስለሚያብለጨልጭ የወርቅ ሁክም አይኖረውም። በተጨባጭ ወርቅ የተደረገበት ከሆነ ያ ሌላ መስአላ ነው። ወርቅ ለወንዶች ሐራም ነው። ነብዩ ሰለላሁ ዐለይሂ ወሰለም ወርቅና ሐርን አንስተው ሐላሉን ሊኢናሲ ኡመቲ ሐራሙን ሊዙኩሪሃ፣ ከኡማዬ ውስጥ ለሴቶቹ ተከልክለዋል፣ ለወንዶች ለሴቶቹ ተፈቅደዋል፣ ለወንዶች ደግሞ የተከለከሉ ናቸው ብለው ረሱሉ ሰለላሁ ዐለይሂ ወሰለም ገልጸዋልና ሐራም ነው ማለት ነው። እህታችን የጠየቀችው ደግሞ ምንድነው? ለጌጥ የገዛሁት ወርቅ ዘካ አለበት ብዬ አውጥቻለሁ ብላለች። አበጀሽ፣ ደግ አወጣሽ። ዘካ አለበት የለበትም በእርግጥ ዑለማዎች መካከል ኺላፍ አለ። ኢማሙ አሕመድና አቡ ሐኒፋ ዘካ ይወጅብበታል ይላሉ። وهو القول القديم للشافعي። ሻፊዒ መዝሀብ ውስጥ ሁለት ሀሳብ ነው ያለው። ማስረጃዎች ሲታዩ ግን ይወጅባል የሚለው ጠንካራ ሆኖ እናገኘዋለን። በቁርአኑም ራሱ በአጠቃላይ የጌጥ የሆነ ያልሆነ አላለም። والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم ብሏል። ወርቅና ብርን የሚያደልቡ ሰዎችና በአላህ መንገድ የማያወጡ ዘካ የማይሰጡ ብለዋል ሙፈሲሮች፣ ሰለፎች የፈሰሩበት ነው። እነኚህ ሰዎች አሳማሚ ቅጣት ይጠብቃቸዋል ነው የሚለው። ስለዚህ ዘካ ማውጣት ዋጅብ ነው ማለት ነው። እንደገና በቡኻሪ ባለውም ሐዲስ وما من صاحب ذهب ولا فضة لا يؤدي زكاتها إلا صفحت صفائح فيكوى بها ظهره ووجهه وجنباه። ተጠፍጥፎ ሲያበቃ እሳት ላይ ከተጋጋለ በኋላ ግንባሩ፣ ጀርባውና ግራ ቀኝ ጎኖቹ ይቀጡበታል ብሏል። ቁርአኑ ራሱ ያለው ነው። يوم تكوى في نار جهنم يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم። እነዚህ ወርቅና ብሮች የሚጋጋሉበት ቀንና ግንባሮቻቸው፣ ጀርባዎቻቸውና ጎኖቻቸው የሚቀጡበት ቀን ላይ የጠበቀ ነገር እንደሚገጥማቸው አስረዳቸው፣ አብስራቸው ይላል። ስለዚህ ዘካ በወርቅና በብር ላይ በጌጥ መልኩ የሚሰራ በገንዘብነት የሚያገልግል በሌላ መልኩ የሚቀመጥ ግዴታ ነው የሚለው ትክክለኛው ይሄ ነው። ይሄ ሆኖ ያለ ከ85 ግራም ቀንሷል ብለሻል። ከዚያ ከቀነሰ ዘካ የለብሽም ከናካቴው። ምክንያቱም ዘካ መነሻ መጠን ተቀምጦለታል ማለት ነው። 20 ሚስቃል ነው የሚለው። 20 ሚስቃል ማለት ደግሞ 85 ግራም ነው። 85 እና ከዚያ በላይ ከሆነ ነው የሚወጅበው። ከዚያ በታች ከሆነ ምንም የለብሽም ማለት ነው። እህቴ በባንክ ትሰራለች፣ የምትሰራው ጽዳት ነው፣ ይሄ እንዴት ነው ብላለች። ጽዳት ከሆነ ምንም ችግር የለውም። ሪባው ላይ ቀጥታ ማትገናኝ እስከሆነ ድረስ ችግር የለውም። እንደው ከዚያ መራቁ ይሻላል ካልተባለ በስተቀር ማለት ነው። ሱሪ መልበስ እንዴት ይታያል ቤት ውስጥ? በመሰረቱ ከሂጃብ ስር ቢለበስ ችግር የለውም ነው ከዚህ በፊት የተባለው። በአፍሪካ ቲቪ ላይ ተጠይቆ እኔ የማስታውሰው ይሄንን ነው። ከዚያ ውጭም ቢሆን ከእምብርት እስከ ጉልበት ድረስ ያለ ከተሸፈነ አጅነብይ ከሌለ፣ ለምሳሌ ባለቤቷ ሊሆን ይችላል ወይም ደግሞ ሴቶች ሊሆኑ ይችላሉ፣ ችግር የለውም ማለት ነው። ከዚያ ውጪ ቤት ውስጥ ሌሎች ወንዶች አሉ ከተባለ ወንዶች ባሉበት ቦታ ላይ ሙስሊም የሆነች ሴት መላ ሰውነቷን የሚሸፍንና መስፈርቶችን ያሟላ ሂጃብ መልበስ ይኖርባታል። ይሄ ግዴታ ነው። አላህ Subhanahu Wa Ta'ala ያዘዘው፣ ነብዩ ሰለላሁ ዐለይሂ ወሰለም አጥብቀው ደጋግመው የነገሩን ነገር ነው። ይሄን የሚያጓድሉ ነገ አኺረት ዘማን ላይ ይመጣሉ ብለው ተናግረዋል። ሁለት ሰዎች ያላየኋቸው አሉ ወደፊት የሚመጡ አሉና ከነዚያ መካከል ወኒሳኡን ካሲያቱን ዓሪያት ብለዋል። የለበሱ እርቃኖች ይመጣሉ አሉ። ለብሰዋል ላይባሉ ሰውነታቸው መሸፈን የሚገባው አካል አልተሸፈነ፣ አልለበሱም እንዳይሉ ጨርቅ ብጤ ነገር ጠልጠል አድርገው ይወጣሉ። እነዚህ የለበሱ እርቃኖች ብለው ገልጸዋቸዋል። እና ይሄንን ልንጠነቀቅ ይገባል። አጅነቢ በአካባቢው ካለ ማለት ነው፣ ከሌለ ችግር የለውም። ይሄ እንግዲህ በስልክ የደረሰኝ ጥያቄ ነው። ከፌስቡክ በኩል የደረሱ ደግሞ የተወሰኑ ጥያቄዎች አሉ። እነሱን ለመመለስ ልሞክር። ህፃን ልጅ ከመሬት አንስተን ብናሳድግ አባቱን ማን ብለን ነው የምንጠራው ብላ ከኢትዮጵያ ጠይቃለች እህታችን። ይህን ጥያቄና ሌሎችም አንድ ሁለት ጥያቄዎች ፊት ያሉ ከፌስቡክ በኩል የመጡ እነዚህን ጥያቄዎች ከአፍታ ቆይታ በኋላ እመልሳቸዋለሁ ኢንሻአላህ።
المثوبة والمغفرة.
ሰይር ላይ ከዶዋ እንዲህ አበባ ፈክቼ ኑሮን አፍሶብኛል። 007 የምትባል የገላ ሳሙና አለኝ። በአቺ ጅስሜን ለቅለቅ እላለሁ። ደግሞ ጃራ በምትባለው ሳሙና ጨርቄን አለቀልቃለሁ። እንዴት ያለ ሸጋ ሳሙና መሰለችሽ! አበካው ጉድ ያለው ሳሙና ነው እኮ ከእናንተ ዘንድ አልደረሰም።
በሁሉም አቅጣጫ አድርሰናል። በፍጥነት አጠናቀው ለጠየቁን ደግሞ እንካችሁ ብለናል። ጃራ የልብስ 007 የገላ ሳሙና ብርካታቸው በፍራፍሬዎች ቃና የተቀመመ መዓዛቸውና ሳያልቁ የማይጠፋ አረፋቸው ጃራና 007ን ተመራጭ ያደርጓቸዋል። የጥራት ሰርተፊኬት የተቸረው ከፓልም ዘይት የተሰራ ጃራ፣ ከባዕድ ኬሚካል የጠራ የንጽህና ናሙና 007 ነፍስ የሆነ የገላ ሳሙና። አስመጪና አከፋፋይ ኤፈሩታ ትሬዲንግ።
አበካው ጉድ ያለው ሳሙና ነው እኮ።
ከእንግዲህ እርሳስ ተሰበረብኝ ብሎ ማዘን ቀረ ይሎታል። ራይት እርሳስ። በራይት እርሳስ ሲጽፉ ቢውሉ ይሰበራል ብለው እንዳይሰጉ። ራይት እርሳስን በመርካቶና በሁሉም የጽህፈት መሳሪያ መደብሮች ያገኙታል። በራይት እርሳስ ስጦታ አንዱ ሲጽፍ የአንዱ መቀመጥ ችግር ተፈታ። አሁን ተማሪዎች ችግሩ ገብቶናል ይላሉ። ትክክለኛው እርሳስ ተብለው ቢጠየቁ ይላሉ። ራይት እርሳስ፣ አስተማማኝ የመጻፊያ እርሳስ።
وتلقى المثوبة والمغفرة.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ህፃን ልጅ ከመሬት አንስተን ብናሳድግ አባቱን ማን ብለን ነው የምንጠራው? አባቱ ያልታወቀ ሰው ማን ብላችሁ ጥሩ ማለት እንችላለን? በዚህ ጉዳይ ላይ እስካሁን እኔ ያየሁት ነገር የለኝም። ምናልባት እስቲ ኪታብ አይቼ የሚገኝ መልስ ካለ በቀጣይ ፕሮግራም ላይ መልስ ለመስጠት እሞክራለሁ። ማሳደጉን በተመለከተ ግን ወድቆ የተገኘ ሰው ተንከባክቦ ማሳደግ መልካም ነው። ለዛ ሰው ከሚደረጉ ኸይር ነገሮች ነው የሚቆጠረው። በሸሪዓ ደረጃ ፉቃሃዎቻችን ያሉት ምንድነው? መንግስት ነው የሚያሳድገው ወይ ደግሞ ከሱ የወሰዱ ሰዎች ናቸው ማሳደግ ያለባቸው ነው የሚሉት። ያ ሰው መብቱ እንዲጠበቅ ከማለት አኳያ ነው። ከመሬት ነው ያገኘው ነው ብሎ እንደፈለጉ እንዳይጫወቱበት ትንሽ ከፍ ካለ በኋላ የጉልበት ብዝበዛና በደል እንዳይደርስበት እንዲህ መሆን አለበት ብሎ ነው በሸሪዓ ደረጃ ያስቀመጡት። አላኩል ሐል ያው ኸይር ነው፣ ከሚደረጉ ውለታዎች መካከል አንዱ ስለሆነ አጅር ይገኝበታል ብለን ተስፋ እናደርጋለን። ደምና ኩላሊት መለገስ በእስልምና እንዴት ይታያል? እዚህ ላይ ዑለማዎች ያሉት ነገር አለ። ደም መለገስ ችግር የለውም፣ ሰውየው ላይ ጉዳት የሚያደርስ እስካልሆነና የእሱን ጤንነት የማይጠናወት እስከሆነ ድረስ ሰው መጥቀም የቻለ ሰው ይጥቀም ነው። መን እስተጣዐ ሚንኩም አን የንፈዐ አኻሁ ፈልየንፈዕሁ ነው። ወንድሙን መጥቀም የቻለ ሰው ይጥቀመው ነው። እና ደም በመለገስ የምንጠቅመውና ህይወቱን የምንታደገው ከሆነ መልካም ነው፣ ችግር የለውም ነው የምንለው። ኩላሊትን በተመለከተ ዑለማዎች ያሉት ምንድነው? በመለገሱ በሱ ጤንነት ላይ ሁከት የሚፈጠር ከሆነ መሰረቱ አይፈቀድም። በእርግጥም እንደሚፈጠር ነው የሚገመተው። ምክንያቱም ረበል ዓለሚን ለአንድ ሰው ሁለት ነገር የሰጠው ሁለቱ ስለሚያስፈልጉት ነው። የሰዎች እውቀት ምንም ያክል ቢጠነክር ከዚህ በታች ነው። ስለዚህ ያንን ሰው ለማዳን ሲል ራሱን አደጋ ላይ ማድረስ የለበትም። ምንም ችግር ከሌለው እኮ 100% አሁንም ያው ሰውን ከማገዝና ሰውን ከመርዳት አኳያ ይፈቀዳል ነው ያሉት። ባይሆን ገሃዳዊ ወይም ደግሞ ውጫዊ የሆኑ አካላትን መለገስ ክልክል ነው ብለዋል። ተሽዊህ ወይም ደግሞ ገጽታውን ስለሚያበላሸው፣ ለምሳሌ አይኑን መለገስ አይቻልም። እኔ በአንድ አይን እኖራለሁኝ እና አንተ በሁለት ኑር ብሎ መስጠት አይቻልም። የአላህን ኸልቅ አሳምሮ የፈጠረውን ሳከኛ ማድረግ ስለሚሆን ይህን የማይታየውን ይፈቀዳል ብለዋል። ከመለገስ አልፎ መሸጥ ግን ሐራም ነው በሚለው ላይ ሁሉም ይስማማሉ። ምክንያቱም ይሄ የኛ የሰውነት አካል የኛ ንብረት አይደለም፣ አደራ ነው የተሰጠን ከአላህ በኩል መጠበቅና በሚገባው መገልገል እንጂ በገንዘብ ተምኖ መቸርቸር ክልክል ነው ብለዋል ዑለማዎች።
የሰው ሰውነትን የራስን ሰውነት ብዙ ጊዜ እንግዲህ በእስልምናና በሌላው መካከል ያለው ልዩነት ምንድነው? በገዛ ህይወቴ ምን አገባው ማን ነው የሚገባው ብሎ ራስን እስከ ማጥፋት ድረስ ለመፍቀድ የሚዳዳቸው ክፍሎች ይኖራሉ። ሸሪዓው ግን በግልጽ ያስቀምጠው ወላ ተቅቱሉ አንፉሰኩም ኢነሁ ካነ ቢኩም ረሂማ፣ ራሳችሁን አታጥፉ ይልና አላህ ለእናንተ ራሳችሁ ለራሳችሁ ከምታዝኑት የበለጠ ስለሚያዝንላችሁ ይሄን ከልክሏችኋል ነው የሚለው። ከእዝነቱና ከርህራሄው የተነሳ ለኛ ሰውነት አካል እሱ ጥብቅና ቆሞ ህግ አስቀምጧል ማለት ነው። ስለዚህ መሸጥ በፍጹም አይቻልም፣ ሐራም ነው። መለገስ ውጫዊ ካልሆኑ አካላቶች ጉዳት የማያደርስ መሆኑ 100% ከተረጋገጠ ይቻላል ነው። አሎ ሰላም አለይኩም።
አለይኩም ሰላም።
መርሐባ።
ሼህ የነበረኝ ህይወት መድኃኒት።
አቤት።
ዑምራ የ16 ዓመት ልጅ
የ16 ዓመት ሆና
አዎ ክኒና በልታ ሞተች።
ምን ክኒና በልታ
ሞተች። አሁን ሰደቃ ይሰደቃ ዱዓ ማድረግ ይቻላል ነው?
ራሷን ገላለችና ዱዓ ሊደረግላት ይቻላል ወይ ነው?
አዎ ሰደቃ መሰደቅ ይቻላል።
ጥሩ ጀዛከላህ ኸይር። እሺ አላህ ይባርክ ፊክ። السلام عليكم. وعليكم السلام ورحمة الله. الحمد لله رب العالمين. እሺ።
አንደኛው እኔ መስጊድ ውስጥ ነው፣ ሱቅ ሆኖ መስጊድ የሚሰራው።
አቤት።
ሱቅ ውስጥ መስጊድ ነው፣ መስጊድ አለ፣ መስጊድ።
ሴቶች
አዎ፣ የሴቶች መስጊድ።
አልተሰማኝም።
ሱቅ ውስጥ ሱቅ ሆኖ ሱቅ ውስጥ ሆኖ መስጊድ አለ፣ የሴት መስጊድ።
ሱቅ ውስጥ መስጂድ አለ።
አዎ።
እሺ።
አሁን መስጊድ ውስጥ በአይዲ ላይ ሆነ እንትን ብትገቢ ምንም ችግር የለም ይላሉ። እኔ አንዳንዴ አይዲ ሲሆን በር ላይ እቀመጣለሁ፣ ውስጥ አልገባም። ተዘጋጅ ነው።
በጥራት እየተሰማኝ አይደለም። ለመድገም ሞክር እህቴ።
መስገጃ
መስገጃ ቦታ አለው።
ይሆናል አይሆንም ለባችሁ?
እሺ መስገድ ይቻላል ወይ ነው?
ላ መስገድ ሳይሆን መስጊድ ውስጥ አይዲ ሆኜ መግባት እችላለሁ ማለት የወር አበባ ሆኜ ማለት ነው።
ከሱቅ ውስጥ ያለ መስገጃ ቦታ ላይ።
አዎ መስጊድ ነው።
ጥሩ ኢንሻአላህ ጀዛኪላሁ ኸይር። ሌላ አለሽ? ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
አንድ ጥያቄ ነበረኝ። እሺ።
እሺ።
እኔ ከአሁን በፊት የ15 የ16 ዓመት እያለሁ የ7 ወር ልጅ አስወርዶኝ ነበር እና በዛ ምክንያት በጣም እመኝ ነበር እንደወልድ፣ በቃ ልጁ እንዲወለድ ፍላጎት አልነበረኝም እና አላህን በጣም እለምን ነበረ። ሱብሃንአላህ አላህ የቀደረው ሆነና ያው በራሱ ጊዜ ወረደ እና በዚህ ነገር እኔ ያኔ ወንጀለኛ ሆናለሁ ኧረ እንዴት ይታያል?
እስቲ ያልተሰማኝ ነገር አለ። በ16 ዓመቴ ምንድን ነው ያልሽኝ?
በ16 ወይም በ15 እንደዛ ይሆነኛል። ነፍሰ ጡር ነበርኩ።
እሺ ነፍሰ ጡር ነበርኩኝ።
አዎ።
እሺ።
እና በ7 ወር ልጅ ወረደ።
መድኃኒት ተጠቅመሽ ነው?
መድኃኒት ምንም አልተጠቀምኩም። ብቻ ያው እኔ ፍላጎት ነበረኝ እንደውም ለምን ቤት ውስጥ ባለቤቴ በጣም ያስቸግረኝ ነበር።
እሺ።
በተለይ ነፍሰ ጡር በመሆኔ ፍላጎት አልነበረውም
እሺ።
እና በብዙ ምክንያት በጣም ስለሚያስቸግረኝ በቃ እንደው ፍላጎት አልነበረኝም ነበር። ሱብሃንአላህ አላህ ቀደረው ልጁ በ7 ወሬ ነገር ሳልጠቀም ወረደ።
መውረዱን በመፈለጌ ወንጀል አለብኝ ወይ ነው?
አዎ ይሄ ነው ጥያቄ።
ግልጽ ነው ኢንሻአላህ መልሰልሻለሁ።
ጀዛከላህ ኸይር።
አላህ ይባርክ ፊክ። ሄሎ ሰላም አለይኩም።
ወአለይኩም ሰላም። ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ባረከላህ ማሻአላህ ተባረከላህ። ሼክ ሶስት ጥያቄ ነበረኝ።
እሺ ጠይቂ።
እሺ አንደኛ ድመት ማለት ነው። እኔ አልገደልኩም፣ ግን የባሌ እናት ናት የገደለች። እኔ የተደበቀችበት ቦታ አሳይቻቸዋለሁ፣ ግን እንደኔ በዚህ ላይ ግን ኃጢአት አለብኝ ወይ? አንደኛ ይሄ ነው።
ኧረ አልተሰማኝም።
ድመት ማለት ነው። እኔ አልገደልኩም። የገደሉት የባሌ እናት ናቸው።
አልደገፍኩም።
አልገደልኩም። አዎ የተደበቀችበት ቦታ ብቻ አሳየሁላቸው እንጂ አልገደልኩም። እኔ
ምንድን ናት እሷ?
ድመት ነው።
እሺ።
ሁለተኛ ጥያቄ የሐሙስና ሰኞ ጾም ማለት ነው ወይም 13፣ 14፣ 15 ማታ ተነስቼ ካደርኩት በኋላ ጠዋት አልፈጅር ሳያዝን በፊት ውሃ ወይም አንድ ነገር ቀምሼ ውሃ ጠጣለሁ። ሱካር ህመም አለብኝ። ይሄ ሊበላሽብኝ ጠፍቶኝ ነው።
ረስተሽ ነው? ረስተሽ ነው?
አራተው ተነስቼ አድራለሁ። ጠዋት ከአዛን በፊት ውሃ ጠጣለሁ። እሱ ማድረግ አለብኝ ደግሞ አንድ ጊዜ ቀምሼ ውሃ ጠጣለሁ። ይበላሽብኛል። ሶስተኛ ጥያቄ ማለት ነው አወላለዳውን እንዳልቀራና ፍርድ ቤት ጨረሰብኝ። ከ7 እስከ 9 ያለው ከ7 እስከ 9 ቁጥር አለውና ከ13 እስከ 16 14 ነው።
አላህ ይባሪክ ፊክ። እንግዲህ ጥያቄሽ ሙሉ ለሙሉ አልተሰማኝም። የተሰማኝን ያክል መልስ እሰጣለሁ። እሺ፣ እንግዲህ የደረሱን ጥያቄዎችን ለመመለስ ሞክራለሁ። ሱቅ ውስጥ ያለ የመስገጃ ቦታ አለ። በዚያ ቦታ ላይ የወር አበባ ስሆን መመላለስ እችላለሁ ወይ? ያው የመስገጃ ቦታ ቢሆንም ለሰላት ብቻ የተኸሰሰና ማንም ሰው የሚሰግድበት እስካልሆነ ድረስ ትችያለሽ። ግን ያንን ቦታ ለሰላት ወቅፍ የተደረገና እንደ መስጂድ የተያዘ ከሆነ ያኔ መግባት ክልክል ነው። ላ ኡሒሉ المسجد لحائض ولا لجنب ብለዋል ነብዩ صلى الله عليه وسلم። ሐሰነሁ الحافظ። መስጂድን ለጀናባ ለሆነ ሰውና የወር አበባ ላይ ላለች ሴት አልፈቅድም ብለዋል። የዒባዳ ቦታ ስለሆነ ለዒባዳ በሚያስችል ሁኔታ ካልሆነ በስተቀር አይገባም ማለት ነው። ግን እንደው ዝም ብላችሁ መስጂድ ማን ነው ሱቃችሁ ውስጥ የምትሰግዱበት ቦታ ሆኖ የሱቁ አካል ከሆነና ወቅፍ ያልሆነ ከሆነ ችግር የለውም። ጽንስ ነበረኝና በ16 15 ዓመት አካባቢ ላይ እንዲወርድ ፈልግ ነበር። እንዳጋጣሚ ወረደ። እንዲወርድ መፈለግሽ ምናልባት ኸይር አይደለም። በራሱ ጊዜ የወረደና አንቺ ሰበብ ያልሆንሽ ከሆነ ግን ወንጀል የለብሽም ነው የምንለው። ጾምን አስመልክቶ የጠየቀችው ብቻ ነው እህቴ መጨረሻ ላይ የጠየቀችው በትክክል የሰማሁት ድምጽ ላይ ችግር አለና ከዚህ መካከል እንግዲህ ምንድነው ያለችው? ከፈጅር በኋላ ውሃ ጠጣለሁ ጾም ነይቼ አድሬ የሚል መሰለኝ። ከፈጅር በኋላ መጠጣት አይፈቀድም። ካደረግሽው ደግሞ ጾሙ ፈርሷል። ኢንሻአላህ ከሶስቱ ቀናቶች መካከል አንዱን ብትጾሚም ሁለቱን ብትጾሚ በጾምሽው ልክ አጅር አለው። የግድ ሶስቱ ካልተሟላ የሚያስብል ነገር የለም። አላህ Subhanahu Wa Ta'ala لا يضيع أجر من أحسن عملا፣ ግን መቆም ያለበት ከፈጅር በፊት ነው። ወኩሉ ወሽረቡ حتى يتبين لكم الخيط الأسود من الخيط الأبيض من الفجر ነው ያለው አላህ Subhanahu Wa Ta'ala። ንጋቱ በግልጽ እስከሚታወቅ ድረስ መብላት መጠጣት ይፈቀድላችኋል። ከዛ ውጪ ግን ጾሙ ይበላሻል ነው። ሌላው ወደ ፌስቡኩ ጥያቄ ልመለስና የመስጂድ ውስጥ መለመን እንዴት ይታያል ብሏል ወንድማችን። መለመን በመሰረቱ መስጂድ ውስጥም ይሁን ከመስጂድ ውጪ ክልክል ነው። መለመን የሚፈቀድላቸው በጣም ጥቂት ሰዎች ብቻ ናቸው። ለምሳሌ አደጋ የደረሰበት ሰው እንበልና ንብረቱ ድንገት ቢቃጠልና የነበረው ሀብት በአንድ ቀን ባዶ ቢሆን እርዳታ ከወገን ከሀገር ጠይቆ ራስን ለማቋቋም ማስተባበር ይፈቀዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለሰው ዋስትና ገብቶ ዋስትናውን ከግል ገንዘቡ ማውጣት አይገደድም። ከዘካም ከምንም አሰባስቦ ማውጣት ይችላል። እነዚህ ካልሆኑ በስተቀር ወይ ደግሞ በጣም ድንገተኛ የሆነ ክስረት ያጋጠመው ሰው ያልታሰበ እንጂ ልመና በመሰረቱ ክልክል ነው። جاء في الحديث الصحيح أن النبي صلى الله عليه وسلم قال: يأتي السائل يوم القيامة وليس في وجهه مزعة لحم ብለዋል። ለማኝ የቂያማ ዕለት ቁራጭ ስጋ ግንባሩ ላይ የሌለ ሆኖ ይመጣል አሉ። ባዶ አጥንቱን አላህ ያመጣዋል። ለምን? የልመና ምልክት እንዲታይበትና እሱን ለማዋረድ ተፈልጎ ነው ማለት ነው። እንዲህ ነው ልመናን እስላም አያበረታታም፣ በጣም ነው የሚያወግዘው። ግን ሰው ተቸግሮ ለምኖ ከመጣ የቻላችሁትን ስጡ ወይም ጥሩ ቃል ተናገሩ ይላል። ወአመ ሳኢለ ፈላ ተንሀር፣ ይሄ ሰጪውን በተመለከተ ነው። ልመና ሲመጣበት ሰውየው ሰድቦ አዋርዶ መመለስ የለበትም። አትወርፈው። ካለህ መለገስ ነው፣ ከሌለህ ለጊዜው ስለሌለኝ ነው ይቅርታ አድርግልኝ አላህ ይስጥህ ብለህ መልካም ቃል ተናግረህ መሸኘት እንጂ ማዋረድና ማራከስ ተገቢ አይደለም። ይሄ በግልጽ በቁርአን የተቀመጠ ነገር ነው። ይሄ ግን ሰጪውን በተመለከተ እንጂ ለማኙ በማንኛውም መልኩ በጣም ከአቅም በላይ የሆነ ሊቋቋመው የሚችለው አደጋ የማይችለው አደጋ ካላጋጠመው በስተቀር ክልክል ነው ብሎ አስቀምጧል። መስጂድ ውስጥ ከሆነ ደግሞ የበለጠ የከፋ ይሆናል። ምክንያቱም መስጂድ የዒባዳ ቦታ ነው፣ የዚክር ቦታ ነው። እዚያ ቦታ ላይ የዱንያ ጥቅም የምናሰባስብበት አይሆንም። እንኳን መለመን ቀርቶ መሸጥና መለወጥ ጭምር ተከልክሏል። ጁምዓ ቀን አዛን ሲባል ንግዳችሁን ትታችሁ ወደዚያ ሂዱ ነው የሚለው ነብዩ ሰለላሁ ዐለይሂ ወሰለም። ሰውየው ኢዛ ረአይቱም الرجل يبتاع في المسجد فقل لا أربح الله تجارتك፣ መስጂድ ውስጥ ሲገበይ ያያችሁት እንደሆነ ላ ተው ይህን ስራህን፣ እዚያ ውጭ ስትሄድ አላህ ትርፍ ይስጥህ እንጂ እዚህማ አትፈልግ፣ أربح الله تجارتك በሉት። ወይም ደግሞ لا أربح الله تجارتك፣ ንግድ ትርፋማ አይሁንልህ አላህ ያክስርህ ብላችሁ እርገሙት እስከ ማለት ድረስ ይለዋል። ሸቀል የራሱ ቦታ አለው፣ ዒባዳ ደግሞ የራሱ ቦታ አለውና እንዲህ መሆን ያለበት መስጂድ ውስጥ መለመን አይደገፍም ማለት ነው። የሳሙና አረፋ ነጃሳ ነው ወይ ብሎ ጠይቋ አንድ እህታችን ጠይቃለች። ሳሙናው ነጃሳ ከሆነ አረፋውም ነጃሳ ይሆናል። ሳሙናው ጠሃራ እስከሆነ ድረስ ግን ምንም ችግር የለውም። ሳሙናን ደግሞ ነጃሳ የሚያስብለን ነገር የለም። የተለያዩ ሂደቶችን አልፎ ነው ሳሙና ወደ መሆን የመጣውና الظاهر أنه طاهر إن شاء الله ጠሃራ ነው የሚመስለው። ክኒን በልታ ነበር የሞተችውና ለሷ ዱዓ ማድረግ ማለት ራሷን ለመግደል የሚገል መድኃኒት ተጠቅማ ሞታለችና ነፍሰ ገዳይ ናት። ዱዓ ማድረግ ይቻላል ወይ ነው። እስልምናውን እስካመነችና ሙስሊም እስከሆነች ድረስ ዱዓ ማድረግ አይከለከልም ነው። ትላልቅ ሰዎች አይስገዱበት ራሱን የገደለ ሰው ላይ ብለዋል ዑለማዎች። ምክንያቱም ይሄ ሰው በሱ ሌላው ሊማር ይገባል፣ የሰራው ጥፋት ትልቅ ነገር መሆኑን እንዲታወቅ ማለት ነው። ከዛ በኋላ ሙስሊም እስከሆነ ድረስ አላህ ረብል ዓለሚን ነገ ሊምረው ይችላል፣ ሊቀጣውም ይችላል። ይሄ የሱ ችሮታና የሰውየው የወንጀል ግዝፈት ነው የሚሆነው። በይነሁ ወበይነ ረቢሂ፣ በሱና በአላህ መካከል ብቻ የምንተወው ይሆናል ማለት ነው። እኛ ግን ሙስሊም እስከሆነ ድረስ ዱዓ ልናረግለት፣ ሰደቃ ልንሰድቅለት ኢንሻአላህ የሚከለክል እንደሌለ ነው። ወላሁ አዕለም። የዛሬ ፕሮግራማችንም እዚሁ ላይ እየተቋጨ ነው ያለው። እስካሁን ከኛ ጋራ የቆያችሁ ወንድሞች ጥያቄ ለመጠየቅ ሞክራችሁ በስልክ መስመር ጥራት አለመኖር ምክንያት የተቋረጠባችሁም ይቅርታ እየጠየቅን ከኛ ጋራ በመቆየታችሁ አላህ Subhanahu Wa Ta'ala ከፍ ያለ ምንዳውን ይክፈላችሁ። ለዒልሙ ወደፊትም ጥረት አድርጋችሁ ትኩረት አድርጋችሁ ለመማርና ዲናችንን ለማወቅ ጥረት እናድርግ ነው የምለው። ከዚህም ከስቱዲዮ ፕሮግራሙ በአማረና በተዋበ መልኩ ለእናንተ እንዲደርስ ጥረት እያደረጉ ወንድሞችን አላህ የላቀ ምንዳ ይክፈላችሁ እላለሁ። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. آخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
فشهدك ما أعطره تغنى فشدوك ما أبهره، وغرد فشهدك ما أعطره. ورتل لترق جنان النعيم وتلقى المثوبة والمغفرة.